አሜን። ክቡር ወንድማችን የዜማ በረከት የበዛልህ ሊቀ ዲያቆናት ቀዳሜ ጸጋ፣ ክቡር መምህራችን መምህር ጌታሁን፣ ክቡራን የቅዱስ ያሬድ የበኩር ልጆች ሊቃውንት በየማዕረጋችሁ፣ ከዋክብተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ መዘምራንና ሕፃናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ሁላችሁም በሕያው እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በሰላም አድሮ መገናኘት ብርቅ በሆነበት በዚህ አሰቃቂ ዘመን በሰላም ወጥተን እንድንገባ የረዳን፣ ለቸርነቱ ወሰን ለስጦታው መጠን የሌለው፣ በደመና ማህፀን ዝናማትን ቋጥሮ በነጠብጣበ ዝናም ለእንስሳት ሳሩን ለሰው ልጅ እህሉን በዝናም አብቅሎ በፀሐይ አብስሎ የሚመግበን፣ በትንታ የምታልፍ ደካማ ሕይወታችንን እንደ ዓይን ብሌን ጠብቆና ተንከባክቦ ለዚህ ሰዓት ያደረሰን ቅዱስ አምላካችን እግዚአብሔር ስለማይነገር ስጦታው ስለማይከፈልም ውለታው ክብርና ምስጋና ለተቀደሰው ስሙ ይሁን። አምላክን ያየንባት የጽድቅ መስታወታችን፣ ስለ አምላክ መነጋገሪያና መግባቢያ ቋንቋችን፣ እንባችን የታበሰባት መሐረባችን፣ የመስቀሉ ስር ገጸ በረከታችን ወላዲተ አምላክ ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። አይቴ ሀሎ ንጉሠ እስራኤል ዘተወልደ፣ የተወለደው የአይሁድ ንጉሥ ወዴት ነው? የማቴዎስ ወንጌል ምዕራፍ 2 ቁጥር 2። በቤተ ክርስቲያናችን አስተምህሮ ቤተ ክርስቲያናችን ኦርቶዶክሳዊት ቤተ ክርስቲያን ለእያንዳንዷ ቀን እግዚአብሔርን የምታመሰግንበት ምስጋና በቤተ ክርስቲያናችን ተቀምሮ ተወስኖ ተቀምጧል። ክረምት ሲሆን በዝናብ አብቅሎ በፀሐይ አብስሎ እንደሚመግበን እግዚአብሔርን ከወቅቱ ጋር፣ ክረምቱ ሲያልፍ ደግሞ እስመናሁ ክረምት አለፈ፣ እነሆ ክረምቱ አለፈ እያለች፣ ወርሃ ጽጌ ሲሆን የአበባ ጊዜ ሲሆን ጽጌ እያለች፣ ክረምቱ ካለፈ በኋላም በየጊዜው ወቅቱን የሚመጥን በየሰዓቱ ዘነግህ ዘሰርክ እያለች የጠዋት ምስጋና፣ የቀትር ምስጋና፣ የምሽት የሰርክ ምስጋና በሰዓት፣ በቀናት፣ በሳምንታት፣ በወራት ከፍላ ቤተ ክርስቲያናችን እግዚአብሔርን ታመሰግነዋለች፣ ውለታውንም ታስባለች። ስለዚህ በቤተ ክርስቲያናችን አስተምህሮ በዛሬው ዕለት ነሐሴ 22 በቤተ ክርስቲያናችን በቅዳሴ መካከል እንዲነበብ በዚህም ቀን እንድንማማርበት ቤተ ክርስቲያናችን አባቶቻችን የሰሩልን ስርዓት የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 7 ባለው ቃል ነው መጽሐፈ ግጻዌያችን የሚያዝዘው። ይሄ የመጽሐፍ ቅዱስ ክፍል ደግሞ እንደሚታወቀው ልክ ከነሐሴ 1 ጀምሮ እስከ 16 ምንድን ነበር?
ፍልሰታ።
ደህና መሻችሁ።
እግዚአብሔር ይመስገን።
ከነሐሴ 1 እስከ ነሐሴ 16 ምንድን ነበረ?
ፍልሰታ ማርያም።
አቤት?
ፍልሰታ ማርያም።
መልካም። ከ16 እስከ 21 ደግሞ
ሱባኤ።
የእመቤታችንን ትንሣኤ የምናከብርበት ነው። ልክ ጌታችን ከተነሳበት ጊዜ እስከ 40 ቀን ድረስ ባለ 50 የምንለው እስከ 50ኛው ቀን ድረስ ትንሣኤውን እያሰብን እንደምንኖር፣ የክርስቶስን ትንሣኤ ከተነሳበት ጊዜ ጀምሮ በተከታታይ እንደምናከብር የቤተ ክርስቲያናችን መጽሐፍም ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ አድርገው ያክብሩ የሚል ትእዛዝ ስላለ ከ16 እስከ 21 የእመቤታችን ትንሣኤዋ የሚዘከርበት፣ ዕርገቷ የሚከብርበት ነው። በረከቷ ከሁላችን ጋር ይሁን። መልካም።
ይሄ ከሆነ ዛሬ ደግሞ ቤተ ክርስቲያናችን ቅድም እንዳልኳችሁ ይህን የመጽሐፍ ቅዱስ ክፍል አንስተን በዚህ የመጽሐፍ ቅዱስ ክፍል የወለደችው ድንግል ማርያምንና የተወለደውን የአይሁድን ንጉሥ እናገኛለን። ሰብአ ሰገል አይቴ ሀሎ ንጉሠ እስራኤል ዘተወልደ፣ የተወለደው የአይሁድ ንጉሥ ወዴት ነው? ምን ያለው? ምን ያለው? የተወለደው የአይሁድ ምን ንጉሥ። እግዚአብሔር ይስጥልኝ። በደንብ ተከታተሉ። የወለደችውንና የተወለደውን ለያይቶ ማየት አይቻልም። የግድ በተወለደው ውስጥ የወለደችውን እናያለን፣ በወለደችው ውስጥ ደግሞ የተወለደውን እናያለን። አይደለም በወላጅና በወላዲት አምላክና በአምላክ መካከል ይቅርና በክርስቶስና በክርስቲያኖች መካከል እንኳን በክርስቶስ ክርስቲያኖች ይታያሉ፣ በክርስቲያኖች ክርስቶስ ይታያል። በክርስቲያኖች አንገት ክርስቶስ የተሰቀለበት መስቀል ይታያል። እነሆ የክርስቶስን ሥጋ እየበሉ የክርስቶስን ደም እየጠጡ የሚኖሩ ናቸውና፣ ስለዚህ እሱን ብርሃን ካልን እናቱን ማን እንላታለን? እመ ብርሃን። እሱን ብርሃን ካልን እሷን ማን እንላታለን? እመ ብርሃን። እሱን አምላክ ካልን እሷን ማን እንላታለን?
እመ አምላክ።
እመ አምላክ። አያችሁ አይደል እንዴ? እሱን ፀሐይ ካልነው እሷን ምስራቅ እንላታለን፣ የፀሐይ መውጫ። አያችሁ፣ ኢያቄም ወሐና ወለዱ ሰማየ፣ ሰማዮሙኒ አስረቀ ፀሐየ። ኢያቄምና ሐና ሰማይን ወለዱ። ማንን ወለዱ? በእውነት ሌላ ቃል ጠፍቶ ነው እንጂ ከሰማይ የምትበልጥ ሰማይ እኮ ናት። ሰማይ የማይችለውን የቻለች ሰማይና ምድር፣ ሰማይ ወምድር ዘኢያገምሮ እፎ እንከ ማኅፀነ ድንግል ጾሮ። እንዴት ሰማይና ምድር የማይችለውን የድንግል ማኅፀን እንዴት ቻለው? አባ ሕርያቆስ ይመረምራታል፣ ቅዱስ ያሬድም ያመሰጥረዋል። ስለዚህ በዚህ የመጽሐፍ ቅዱስ ክፍል በንጉሡ በሄሮድስ ዘመን በይሁዳ ክፍል በቤተልሔም ጌታችን ኢየሱስ ክርስቶስ በተወለደ ጊዜ እነሆ ሰብአ ሰገል መጥተው የተወለደው የአይሁድ ንጉሥ ወዴት ነው ብለው ጠየቁ። ማን በነገሰበት ዘመን? ማን በነገሰበት ዘመን? በንጉሡ በሄሮድስ ዘመን። ሄሮድስ ይፈልገዋል፣ ሰብአ ሰገልም ይፈልጉታል። ማን ይፈልገዋል? ሰብአ ሰገልም ይፈልጉታል፣ ሄሮድስም ይፈልገዋል። ግን ሁለቱም ይፈልጉት እንጂ የሚፈልጉበት ዓላማ ይለያያል። ሰብአ ሰገል ሊሰግዱለት አይቴ ሀሎ ይላሉ። የተወለደው የአይሁድ ወዴት ነው እያሉ ይፈልጋሉ። ምን ሊያደርጉለት? ሊሰግዱለት። ሄሮድስም ይፈልገዋል። ምን ሊያደርገው? ሊገለው። አያችሁ፣ ገዳይም ይፈልጋል፣ ወዳጅም ጠላትም ይፈልጋል ማለት ነው። ወዳጅ ለመልካም ይፈልጋል፣ ጠላት ለመጥፎ ነገር ይፈልጋል። ሄሮድስ ያልታደለ ሆኖ ሰዎቹ ስንት ክፍለ ሀገር አቋርጠው መጥተው ሲሰግዱለት ያንን በረከት ሲያገኙ እሱ ያልታደለው በዛው በቅርብ ሆኖ ለምንት ሄሮድስ ለወልደ ዳዊት ከመ ይቅትሎ ዘኀሠሦ፣ ለምን ይሆን የፈለገው ሲባል ገና አድጎ ምን ይላል ብሎ ነው በእኔ ወንበር ይቀመጣል። የስልጣን ጥማት ነው ጀርባው ሲጠና። ግን ክርስቶስ ከዚህ በኋላ 30 ዓመት ይኖራል። ሄሮድስ ግን ሊሞት 3 ዓመት ከ6 ወር ነው የቀረው። እየሰማችሁ ነው። የሚያስበው የ30 ዓመት እቅድ ነው ያለው። ሊሞት ግን የቀረው ጊዜ ምን ያህል ነው? አቤት! ምክንያቱም ካሳደደው ከ3 ዓመት ከ6 ወር በኋላ ለወልድኪ ዘየኀሥሦ ይእዜሰ ሞተ፣ ልጅሽን ለመግደል የሚፈልገው ያ ክፉ ሄሮድስ ሙቷልና ተመየጢ እግዝእትየ ሀገረኪ ናዝሬተ ወኢትጐንድዪ በግብፅ ከመ ዘአልብኪ ቤተ ለወልድኪ ዘየኀሥሦ ይእዜሰ ሞተ። ድንግል ሆይ ተመለሽ፣ አንቺን ያሳደደሽ ልጅሽን ለመግደል የፈለገው ሙቷልና። ምን ብሏልና? ሞቷልና። እንዴት ይገርማል! አሳዳጅም ይሞታል ለካ፣ የሚያፈናቅልም ገዳይም ይሞታል ለካ። 14 እልፍ ሕፃናት የጨረሰው የገደለው ሄሮድስ ዛሬ ሙቷልና ተመለሽ ተባለች። የተሰደደው የተገፋው ገና በሕይወት እየኖረ አሳዳጁ ቀድሞ ሞተ። የተወደዳችሁ የእግዚአብሔር ልጆች፣ ክፉ የምናደርገው እኮ የምንሞትበትን ቀን ስላላወቅን ነው። እስኪ የልደት ቀናችሁን የምታውቁ እጃችሁን አውጡ። የተወለዳችሁበትን ቀን የምታውቁ ብቻ። እግዚአብሔር ይስጥልኝ። መልሱ። የምትሞቱበትን ቀን ደግሞ የምታውቁስ? ያስቃል። ለምንድን ነው እግዚአብሔር ልክ የተወለድንበትን ቀን እንድናውቀው አድርጎ የምንሞትበትን ቀን እንዳናውቀው የሰወረው ለምንድን ነው ከተባለ፣ ልጆቹን ማሰቀቅ፣ ልጆቹ እየተሸማቀቁ እንዲኖሩ፣ በሰቀቀን እንዳይኖሩ፣ እስከሚሞቱባት ቀን ድረስ እንኳን በደስታ እንዲኖሩ ስለሚፈልግ ነው። እስቲ እግዚአብሔር ያሳያቸው። አንድ ሰው ያለው ቀሪ ሂሳብ 40 ዓመት በምድር ላይ ሊኖር የ40 ዓመት ጊዜ ተሰጥቶት ልክ 38ኛ ዓመቱን ሲያከብር ስንት ዓመት ይቀረዋል?
2።
2 ዓመት ይቀረዋል። ቀጣይ ላይ ልደቱን ሲያከብር ስንት ይቀረዋል? አሁን ይህ ሰውዬ ልክ 39ኛ ዓመቱ ልደቱን እያከበረ ሰው ቢጠራ ያናግራል? ያን ቀን የልደቱ የዛ ቀን የበዓሉ ታዳሚ የሚሆኑ ሰዎችስ፣ በልደቱ የሚገኙ ሰዎችስ በእውነት ቢመጡ እየመጡ ምን የሚሉ ይመስሏቸዋል?
ነፍስ ይማር።
ውይ ስንት ዓመት ቀረሽ፣ ስንት ዓመት ቀረ አይደል ጥያቄው የሚሆነው። እሱ አንድ ዓመት ስለቀረው ከስንት ሰዓት ቀረኝ፣ ከስንት ደቂቃ ቀረኝ እያለ የቀረችውን እድሜ በማደመር በመቀነስ ልክ ያንን በማሰብ በሰቀቀን የመሞቻ ቀኑ ሳይደርስ አስቀድሞ ይሞት ነበር በሰቀቀን። እግዚአብሔር ይመስገን እስከምንኖርበት ቀን ድረስ በደስታ እንድንኖር እንደዚህ አድርጎ የዕለት ሞታችንን እግዚአብሔር ሰወረው። በእውነት አይደለም ቸሩ እግዚአብሔር ይቅርና እናት እንኳን ውይ የሆነ ነገር ሲያጋጥማት ለእሷ እንዳትነግሯት፣ ለእሱ እንዳትነግሩት ይደነግጣል ትላለች አይደል? አዎ፣ ልክ እናት ከልጇ ከምታስበው በላይ እግዚአብሔር ለእኛ ለልጆቹ ያስባል። ይሄ የተወለደው ንጉሥ ወዴት ነው አሉ ሰብአ ሰገል። እስኪ አሁን ጠቅለል አድርገን እንድናየው ጊዜ እንዲበቃን የክርስቶስ ልደት ምን አይነት ልደት ነው? በእውነት ዓለምን የሚያስገርም፣ ካሉ በምድር ላይ 7 ቢሊዮን ሕዝብ ቢኖር 7 ቢሊዮን ልደቶች ተከናውነዋል ማለት ነው አይደለም? በእያንዳንዳችን ሰው ልክ ልደቶች ተከናውነዋል አይደለም? መልካም። ግን ሁሉም የተወለድንበት አይነቱ አንድ አይነት ነው። የክርስቶስን ልደት የሚመስል ሌላ ልደት እስካሁን አልተደገመም። የሌሎቻችን ልደት ድግግሞሽ ነው፣ ተመሳሳይ ነው አይነቱ። በመጽሐፍ ቅዱስ የክርስቶስን ልደት ከማየታችን አስቀድመን አንድ ሁለት ሶስት ልደቶችን እንይ። የመጀመሪያው ገራሚ ልደት የአዳም ልደት ነው። ልደተ አዳም እምድር፣ አዳም ከምድር መወለድ። ከምን መወለድ? ከምድር ተወለደ። በነገራችን ላይ አዳም ተፈጠረ እንጂ ተወለደ አይባልም። እየሰማችሁ ነው? ምን አይባልም አልኳችሁ? ክርስቶስ ደግሞ ተወለደ እንጂ ተፈጠረ አይባልም። ድገሙ። ክርስቶስ ምን አይባልም? ተወለደ እንጂ ዘተወልደ ወአኮ ዘተገብረ፣ የተወለደ እንጂ ያልተፈጠረ ነው የምንለው፣ ፈጣሪ ነዋ። ስለዚህ አዳም ሲፈጠር የ30 ዓመት ጎልማሳ ነበረ። ከ1 ዓመት እስከ 29 ዓመት ያለውን ዕድሜ አልኖረም። አዳም ዕድሜ መቁጠር የጀመረው አንድ ብሎ ከስንት ነው? ከ30 ነው። እየሰማችሁ ነው አይደለ? ሁለተኛው የሚገርመው ልደት የሔዋን ልደት ነው። የሔዋን ልደት ደግሞ ልደተ ሔዋን እምገቦ፣ የሔዋን ከአዳም ጎን መወለድ ይገርማል። ጡት ሳይጠቡ ማደግ፣ በማህፀን የሚኖረውን የ9 ወር ቆይታ የማታውቅ፣ ጡት መጥባት የማታውቅ፣ ይሄንን ስርዓት ሳታይ በዚህ ስርዓት ያልመጣች ብቸኛ ሴት ናት። በአዳም ላይ እንቅልፍ አመጣ። ከአዳም ጎን አንድ ልታጥብ ተወሰደ። ያችን ስጋ አለበሳትና ሴት አድርጎ አበጃጃት፣ ፈጠራት፣ አሳመራት እግዚአብሔር። ያንን እሷ የወጣችበትን ቦታ በስጋ ደፈነ። የመጀመሪያው የቀዶ ጥገና ባለሙያ እግዚአብሔር ነው። ለመጀመሪያ ጊዜ ቀዶ ጥገና የተደረገለትም አዳም ነው። ደም ሳይፈስ መልሶ የተሰፋበት ቦታ ጠባሳው እንዳይታወቅ አድርጎ የሰራው እግዚአብሔር ነው። ሔዋን በዚህ መልኩ ተፈጠረች። ሶስተኛው ሰው ላይ ስንደርስ ነው እኛ የምንወለድበት አይነት፣ እኛ የምናድግበትን አይነት የተጀመረው። ቃየልና ሉድ የተባሉ ሁለት መንትያ ልጆችን ሔዋን ወለደች። ሔዋን በተከታታይ መንታ መንታ ነው የምትወልደው። በመጀመሪያ ስትወልድ ቃየልንና ሉድን፣ ቀጣይ ስትወልድ አቤልንና አቅሌማን፣ ሁለት ሁለቱን ትወልድ ነበረ መንታ። በዚህ መልኩ የተጀመረው ሕይወት ዛሬ ላይ የምናየው ላይ ደርሰናል። እየቀጠለ እየቀጠለ መጥቶ ድንግል ማርያም ጋር ሲደርስ ክርስቶስን የወለደችበት ልደት ግን ይለያል። ዛሬ የምናየው ያንን ነው፣ የተወለደውንና የወለደችውን። ቤተ ክርስቲያናችንም ዛሬ እንድናየው በመጽሐፍ ቅዱስ የተጻፈልን ይህንን ነው። ያ ልደት ምን አይነት ልደት ነው ከተባለ በመጀመሪያ ያ ሕፃን ሲወለድ ንጉሥ ሆኖ የተወለደ ሕፃን ነው። ምን ሆኖ የተወለደ? አቤት፣ ንጉሥ ሆኖ የተወለደ አይታችሁ ታውቃላችሁ? የተወለደ አይታችሁ ታውቃላችሁ? የለም። እንኳን ንጉሥ ሆኖ የተወለደ በዓለም ላይ ከ18 ዓመት በታች ስራ እንኳን መያዝ አይቻልም አይደል እንዴ? ይቻላል እንዴ? አይቻልም። ዓለም ብልጥ ናት። የዕድሜያችንን አስኳሉ ከዛ በፊት ናዝሬት የወንበዴዎች የቀማኞች መናኸሪያ ነበረች። ክርስቶስ ከእሷ ሲወለድ ለካ ከናዝሬት መልካም ሰው ይገኛል እንዴ ተብሎ ናዝሬት ከመጥፎ ማንነቷ ለካ ጥሩ ሰው እንዳ አለባት ማለት ነው ተብሎ በክርስቶስ ታወቀች። ክርስቶስ ባይቀበርበት ኑሮ ዛሬ ቀራንዮ አይጎበኝም፣ አይሰገድለትም። ቦታው የተቀደሰ ቦታ ተብሎ አይታይም ነበረ። የቀበሮ መናኸሪያ ይሆን ነበረ። ክርስቶስ ስለተቀበረበት፣ ክርስቶስ ስለተሰቀለበት፣ ክርስቶስ የሄደበት ቦታ ሁሉ የተባረከ ሆኖ ዛሬ በእውነት በዛ ቦታ በረከት ለማግኘት ክርስቲያኖች በሙሉ እየሄዱ የበረከቱ ተካፋይ ይሆናሉ። ስለዚህ ክርስቶስ የሰዎችን ታሪክም የቦታዎችንም ታሪክ የቀየረ ነው። እግዚአብሔር ስራዎችን፣ ቀናትንም፣ ሰዎችንም ቦታዎችንም ይቀድሳል። የተወለደበት ቀን ያ ቀን ይከብራል። በእውነት የተጸነሰበትን ቀን ቤተክርስቲያን ታከብራለች። እግዚአብሔር ለተቀደሰ ዓላማ መርጦታልና። በቅርቡ ያከበርነው ደብረ ታቦር እኮ ቅዱሱ ተራራ የሚል የማዕረግ ስም የተሰጠው ተራራ ነው። ግን ተራራ ሆኖ ምን አይነት ተራራ ተባለ? ቅዱሱ ተራራ፣ ደብር ዘሰምሮ እግዚአብሔር፣ እግዚአብሔር የወደደው ተራራ። እግዚአብሔር ምን ያለው? ምን? እግዚአብሔር የወደደው ተራራ። አያችሁ፣ የዘመርንለት ደብር ርጉዕ ወደብር ጥሉል እያልን የዘመርንለት እግዚአብሔር የመረጠው ተራራ ስለሆነ ነው። በእውነት እግዚአብሔር ድንቅ ስራውን ባይሰራበት ኑሮ ያ ተራራ ዛሬ እንዲህ አይነት ክብር ተሰጥቶት አይዘመርለትም ነበረ። ስለዚህ እግዚአብሔር የቦታዎችንም የቀናትንም የሰዎችንም ታሪክ በእውነት በተቀደሰ መልኩ እንዲታይ እንዲተረክ ያደረገ አምላክ ነው። ስሙ ለዘላለም የተባረከ ይሁን። በእውነት እግዚአብሔር ይመስገን። ስለዚህ እግዚአብሔር ምርጫው እንዴት ይገርማል! ምርጫው ገራሚ ነው። ሰው ቢመርጥ መርጦ የመወለድ ዕድል ካለው ከመረጠ አይቀር ሰው ከነገስታት መወለድን ይመርጣል እንጂ፣ ሰው ከልዕልቶች መወለድን ይመርጣል እንጂ እንዴት ከድሃ ቤት አደረ? እንደ ምስኪን ከሰማያት ወርዷል። እንዴት ከድሃ ቤት አደረ? ድንግል ማርያም መኖሪያዋ ቤተ መቅደስ ነው። በስሟ የተመዘገበ ሀብትና ንብረት የላትም። ሀብቷ ቅድስናዋ ብቻ ነው። መርከብ ነሽ። እስኪ ንቃ ሁላችሁም በሉት፣ የኖህ መርከብ በሉ እስኪ። አንቺ ነሽ። አስባችሁታል? በኖህ ዘመን ደግሞ ዓለም በኃጢአት በቆሸሸችበት፣ ምድር በኃጢአት በጨቀየችበት ዘመን እግዚአብሔር ሰውን በመፍጠሩ እስኪጸጸት ድረስ ኃጢአት በበዛበት ዘመን ኃጢአተኞች ከላይ የሚዘንበው ዝናብ የነፈረ ውሃ ከታችም የሚመነጨው ምንጭ የነፈረ የሚያቃጥል ሲሆን ኖህ መርከብ ሰራ። ለኖህ የመዳን ምክንያት የሆነችው መርከቡ ናት። ድንግል ማርያምን የኖህ ምንድን ነሽ አላት። ምክንያቱም ይህ ዓለም በኃጢአት ማዕበል በንፍር ውሃ በሚቃጠልበት ለጥፋት በቀረበበት ሰዓት ለመዳኑ ምክንያት ሆነሻልና የኖህ መርከብ አንቺ ነሽ ካላት በኋላ ኧረ ከኖህ መርከብም ከማክሰኞ እርሻም አንቺ ትበልጫለሽ። የማክሰኞ እርሻ ምንም እንኳን መልካሙን ነገር ብታበቅልም እሾሁንም አብቅላለች። አንቺ ግን የሚበላውን የሕይወት እንጀራ ክርስቶስን ብቻ ያስገኘሽልን አማናዊቷ የማክሰኞ እርሻ ነሽ። የኖህ መርከብ ምንም እንኳን ለመዳን ምክንያት ብትሆንም ወደ ኖህ መርከብ የገቡት ዘንዶውም ርግቡም የሚባላውም የሚበላውም ነው። ወደ አንቺ ግን ነቢዩ ሕዝቅኤል እንደነገረን ከኃያላን ጌታ በቀር ወደ እርሷ ገብቶ የወጣ የለምና እሷ ልዩ ናት አለ። ስለዚህ አንቺ ከኖህ መርከብ ትበልጫለሽ አላት። ክብርና ምስጋና ለእናታችን ይሁን በእውነት። ሶስተኛው ከኖህ መርከብ ይቀጥልና ዘካርያስ እንዲህ ብሎ ይቀበላል። ኩለንታሃ ወርቅ ወያክንት፣ ወርቅ ነሽ ይላታል። ሌላ ምሳሌ የሚመስልበት ምሳሌ አጣ።
የከበረውን ነገር ሲፈልግ ለእሷ የማይመጥን ይሆናል። ስለዚህ ተጨንቆ ተጠቦ አደግድጎ ይህን ምሳሌ ይመስላል። አንቺ ምንድን ነሽ አላት። በመብርሃን ይሁንባችሁ ምንድን ነሽ አላት? ወርቅ ነሽ ካላት በኋላ ወርቅ ለነገስታቱም ለሌሎቹም አካላት ጌጥና ውበት ነው ብሎ ይሄንን ከመሰለ በኋላ ኧረ ከወርቅም አንቺ ትበልጫለሽ። ወርቅ ወርቅነቱ የሚረጋገጠው በምድራዊ እሳት ውሃ በሚያጠፋው እሳት ተፈትኖ ነው። አንቺ ግን ውሃ በሚያጠፋው በምድራዊ እሳት ሳይሆን በመለኮት እሳት ተፈትነሽ የመለኮት እሳት ያላቃጠለሽ ወርቅ ነሽ ይላታል። ክብር ምስጋና ለእናታችን በእውነት። ይቀጥላል። አባ ሕርያቆስ ይቀበላል። የመጨረሻውን እንዲህ ይለዋል፣ ከመ ንህብ ዘእምቃለ ንባብ፣ አንቺ ንብ ነሽ። ምንድን ነሽ? ምንድን ነሽ? ለነገሩ ስሟ ራሱ እስኪ ሁለቱ ፊደል ብቻ ጥሩት።
ማር ማር።
እንዲህ እየመሰልናት ያለችው ማናት? እሷ የእግዚአብሔር እናቱ ማናት? እሷ ሁለቱም ፊደል ብቻ እስኪ ጥሩት።
ማርያም።
ማር አይደለም? ስለዚህ ከምን ጋር ግንኙነት አለው ማለት ነው?
ከንብ ጋር።
ከንብ ጋር። እግዚአብሔር ይስጥልኝ። ማር በምድር ካሉት ነገሮች ጣፋጩ ውዱ ነው። ያም ደግሞ በሰማይ ካሉት ተወዳጁ ነገር ነው። በምድር ጣፋጭ ከሆነው ውድ ከሆነው ማር ሲደመር በሰማይ ውዱ ያም እኩል ይሆናል። አቤት አቤት! ክብር ምስጋና ለእናታችን። በእውነት ሊቃውንቱ ስሟን ራሱ እንዴት ነው ያመጡት? አንቺ ንብ ነሽ አላት። ለምን ሲባል ንብ በአንድ ቀፎ ውስጥ ብዙ ንብ ይኖራል አይደለም? ብዙ ንብ ቢኖርም የሚኖረው አውራ ግን ስንት ነው? አንድ ነው። አንዱ አውራ እነዛን ሁሉ ንቦች ዘር እንዲተኩ የሚያደርጋቸው በሩካቤ አይደለም፣ ድምፁን ያሰማቸዋል። ድምፁን ሲያሰማቸው ድምፁን ሰምተው ዘር የመተካት አቅም ያገኛሉ። ድምፁን ሰምተው ምን ያደርጋሉ? ዘር የመተካት ኃይል ይኖራቸዋል። ስለዚህ በጆሮአቸው ሰምተው ዘር እንደሚተኩ ንቦች አንቺም የመልአኩን ድምፅ በጆሮሽ ሰምተሽ አካላዊ ቃልን ወልደሽልናልና አንቺ ንብ ነሽ። በእውነት ክብር ምስጋና ለእናታችን። እንዴት ይገርማል ምዕመናን! ይሄ ካለ በኋላ ኧረ ከንብም አንቺ ትበልጫለሽ። ሌላ ምሳሌ ስላጣን ነው። ምክንያቱም ንብ ጣፋጭ ማር ቢኖራትም ከጎን ደግሞ የሚጠዘጥዝ እሾህ አላት። እሾህ የሌላትም ንብ ማሩን ብቻ ያስገኘሽልን ንብ አንቺ ነሽ። ኦ ድንግል መፍረይት ለእንተ ይትበላዕ ወመልቅዕት ለእንተ ይሰተይ፣ የሚበላውን ያፈራሽልን የሚጠጣውን ያስገኘሽልን የነፍስን ጥማት የሚያረካውን የሕይወት ውሃ የወለድሽልን አንቺ ነሽ ማርያም ሆይ፣ ስለዚህ እንወድሻለን። እውነተኛውን የሕይወት እንጀራ ምግብ ወልደሽልናልና፣ እውነተኛውንም መጠጥ ወልደሽልናልና ድንግል ሆይ ስለዚህ እንወድሻለን ይሏታል ሊቃውንቱ። ይህችን እናት አሁን በምን ቃል ብናወድሳት ነው ክብሯን ልንገልጸው የምንችለው? ምንመናል እንዴት ብናከብራት ነው? ሊቃውንቱ ቅዱሳኑ ራሱ ለእሷ የሚሆን ቃላት አጡ። ድንግል ሆይ በአንቺ ያልተደረገ ድንቅ ነገር ምን አለ? ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ በአንቺ የተደረገው ድንቅ ነው። ይገርማል። በዓለም ላይ የተደረጉ ታምራት ሁሉ አንቺ ላይ ሁሉም ታምራት ተከናውነዋል። ሙሴ መና ከደመና ወርዶ ነበር። ይሄንን ታምር ስንል ከአንቺ ማኅፀንም የሕይወት እንጀራ ተገኘ። ያ ታምር በአንቺ ተደገመ። ያ እንደገና የሚያስርብ መና ነው። ከአንቺ የተገኘው የሕይወት መና ግን እንደገና የማይራቡት የነፍስን ረሃብ የሚያስወግድ ነው። ሙሴ ውሃ ከዓለት ላይ ያፈለቀ ብለን ታምር ብለን ነበር። ይሄ ተአምር በአንቺ ተከናወነ፣ ተደገመ። ከአንቺ ማኅፀን የሕይወት ውሃ ክርስቶስ የነፍስን ጥማት የሚያረካው ተገኘ። በአንቺ ያልተደረገ ምን ድንቅ ነገር አለ? መልአኩ ተጨንቆ ቃላት መርጦ አንዴ እየሰገደ አንዴ እንዲህ እየታጠቀ አንዴ እየፈታ እየሰገደ ያወድሳታል። ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ አንቺ ከሴቶቹ ሁሉ ተለይተሽ ምን ያልሽ ነሽ? እስኪ ንገሩ በመብራን ምን ያልሽ ነሽ? የተባረክሽ ነሽ። ድንግል ማርያም ሴቶቹ ከወለዱ ድንግል አይሆኑም፣ ድንግል ከሆኑ ደግሞ አይወልዱም። እሷ ደግሞ ድንግል ናት፣ ደግሞ ወልዳለች አምላክን ያህል። እሱን ወልዳ ድንግል ናት፣ ድንግል ሆና ደግሞ እናት ናት። እናትነት ከድንግልና ጋር አስተባብራ የተገኘች እሷ ብቻ ናት።
እንዲህ አይነት እናት በዓለም ላይ ታይቶ ተሰምቶ አይታወቅም። ብቸኛዋ እናት ድንግል ማርያም ናት። ሌሎቹ ሴቶች ዶክተሮች የሚወልዱ ይሆናል። ወላዲት አምላክ ግን ዶክተሩን ሳይሆን መድኃኒቱን የወለደች እናት ወላዲት አምላክ ብቻ ናት። በእውነት ክብር ለስም አጠራሯ ይሁን። እስኪ ሁላችሁ እጃችሁን ወደ ላይ አውጡ። ይሄ አውራ ጣታችሁ መቁጠሪያ ሲሆን አራት ጣት ይኖራችኋል አይደል? አራቱ ጣታችሁ ይሄ አንጓው አጽቃጽ አለው አይደል? ስንት ነው? 12 ነው አይደል? እግዚኦ መሐረነ ክርስቶስ ስንል ስንት ጊዜ ነው የምንለው? 12 ጊዜ ነው። ለምን ከተባለ አብ ወልድ መንፈስ ቅዱስ የሚለውን እያንዳንዱ ፊደል ስትቆጥሩት 12 ነው የሚሆነው። ምን አልኳችሁ? ማን? አብ ወልድ መንፈስ ቅዱስ። እያንዳንዷን ፊደል ስትቆጥሯት ስንት ነው የምትሆነው? ስለዚህ እግዚአብሔር ሲሰራ አብ ወልድ መንፈስ ቅዱስ የሚለውን ስሙን እኛን ሲሰራን በስሙ ነው። ሲቀርጸን፣ ሲያበጃጀን፣ ሲሰራን ከራሱ ስም ጋር አብሮ አስተካክሎ ነው የሰራን፣ የፈጠረን፣ ያሳመረን። ፍጡር ሐናጺውን የሚመስል ሕንፃ ሰዓሊውን የሚመስል ስዕል ነው። ስለዚህ አብ ወልድ መንፈስ ቅዱስ የሚለው 12 ፊደል ነው። እያንዳንዳችን እጅ ላይ የእግዚአብሔር ስም በስውር ተጽፏል፣ ታትሟል ማለት ነው። ክብር ለሥላሴ ይሁን። በእውነት እግዚአብሔር ይመስገን። መልሱና አሁንም እጃችሁን ወደ ላይ አውጡ። እግዚኦ መሐረነ ክርስቶስ ካልን በኋላ ምንድን ነው የምንለው? አቤት አቤት። አሁን ደግሞ ቅድስት ድንግል ማርያም የሚለው ስትቆጥሩት 12 ይሆናል። እያንዳንዱ ፊደል፣ እያንዳንዷ ፊደል እያንዳንዷ አጽቅ ላይ ስታስቀምጡት ቅርጽ ቅርጽ አንጓው ላይ ስታደርጉት 12 ነው የሚሆነው። እግዚአብሔር አብ ወልድ መንፈስ ቅዱስ በሚለው በራሱ ስምና ቅድስት ድንግል ማርያም በሚለው በእግዚአብሔር ወልድ እናት በድንግል ማርያም ስም ነው ቀርጾ እንዲህ አሳምሮ የሰራን። ክብር ለድንግል ማርያም ልጅ ይሁን። በእውነት በስሟ ለሰራን። የተወደዳችሁ የእግዚአብሔር ልጆች፣ ሰይጣን ወይም ቄርሎስ ይሉታል ሊቃውንቱ። መብረቅ ብልጭ ሲል የሰው ልጅ የሚደነግጠውን ያህል፣ የመብረቅ ነጎድጓድ የሰው ልጅ የሚያስደነግጠውን ያህል የድንግል ማርያም ስም ዲያብሎስን ያን ያህል ያስደነግጠዋል አለ። የድንግል ማርያም ስም ለዲያብሎስ የመብረቅ ብልጭታና ነጎድጓድ ያህል ያስደነግጠዋል። ለልጆቹም እንደዛ ነው። ለመናፍቃንም ለማያምኑባት በእውነት የራስ ምታት ነው። የእሷ ስም ሲነሳ የሚያቅለሸልሻቸው ብዙዎች አሉ። ይሄ ወቅት አመስግናት በእውነት። ማመስገን ስትፈልጉ በጉዛ ማመስገን አጃቢ አትፈልጉ። ደስ ሲላችሁ ብቻችሁንም ቢሆን እልል ማለት ነው። አንዳንድ ሰው ጀመር ያደርግና ሁለት እልል ብሎ ከግራና ከቀኝ የሚያጅበው ሲያጣ ወደኋላ ዋጥ የሚያደርገዋል፣ መልሶ ይውጠዋል። እየሰማችሁ ነው አይደለ? በሉት በቃ አጃቢ አያስፈልግም፣ ብቻችሁንም ቢሆን። እስኪ በሉ አሁን ያለ አጃቢ አመስግኗል። የተወደዳችሁ የእግዚአብሔር ልጆች፣ ጠቅለል እናድርገውና ይሄ ወቅት በተለይ ነሐሴ ወር እንደው የእመቤታችን የማርያም ወር ቢባል በእውነት ምንም ማጋነን አይሆንም። ከ1 ቀን እስከ 16 ቀን፣ ከአንድ ቀን፣ አሁን ደግሞ ስሙ፣ ከ1 ቀን እስከ 16 ቀን ፍልሰታ እያልን እመቤታችን ሌሊት በሰዓታቱ አባ ጊዮርጊስ ዘጋስጫ በደረሰው፣ ጠዋት ላይ አባ ቅዱስ ኤፍሬም፣ አባ ሕርያቆስ በደረሱት ውዳሴ ማርያምና ቅዳሴ ማርያም ድንግል ማርያምን ስናከብራት ነው የኖርነው። ሊቃውንቱ በእውነት ሲያወድሷት ተጨንቀው ነው። ቅዱስ ኤፍሬም የሚያመሰግንበትን ፈልጎ ፈልጎ ፈልጎ፣ ድንግል ማርያም በዚህ ምድር የኖረችው 64 ዓመት ነው። ስንት ዓመት ነው? ውዳሴ ማርያሙ ከሰኞ እስከ እሑድ ያለውን እያንዳንዱን ቅድስት ሆይ ለምኝልን፣ ቅድስት ሆይ ለምንልን የሚለውን እያንዳንዱ ብትቆጥሩ 64 ነው የሚሆነው። ስለዚህ በስምሽ በማን ነው በዕድሜሽ ልክ በምድር ላይ በኖርሽው በ64ቱ ዕድሜሽ ልክ 64 ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ውዳሴ ይብዛልሽ እያለ በዕድሜዋ ልክ አወደሳት፣ አመሰገናት፣ አከበራት። ይሄንንም አክብረው አክብረው ሊቃውንቱ መጨረሻ ላይ ምን ይላሉ? ድንግል ሆይ ምን አለበት ውዳሴሽ እንደ ምግብ ሆኖ ጎርሼው እንደ ልብስ ሆኖ ለብሼው በጠገብኩት።
እንደ ምግብ ተመግበ ነው ምን አለበት መጠገብ ነው። ባመሰግኗት ቁጥር እንደገና ፍቅሯቸው ይጨምራል። እውነትም በእውነት ይሄ የነሐሴ ወር እስከ 16 ካከበርናት በኋላ ከ16 በኋላ ደግሞ ትንሣኤዋን እናከብራለን አይደል እንዴ? ትንሣኤዋን እናከብራለን፣ እርገቷን እናከብራለን። ድንግል ማርያም ወደ ላይ ያረገችበት ሞትን ድል አድርጋ በመላእክት ታጅባ ያረገችበትን እናከብራለን። ያልታደሉ ሰዎች፣ ይሄ ፍቅር ያልገባቸው ሰዎች ግን የአልዓዛርን ትንሣኤ አልዓዛር ከ4 ቀን በኋላ ተነሳ ብለው ይሰብካሉ። ድንግል ማርያም ብትነሳ ምኑ ይገርማል? ክርስቲያኖች፣ አለመታደል እንጂ አልዓዛር ተነሳ ብሎ የሰበከ ሰው በእውነት የትንሣኤና የሕይወት እናት፣ ትንሣኤና ሕይወት እኔ ነኝ አለ። የትንሣኤ እናት ብትነሳ ምኑ ይገርማል? የሕይወት እናት ብትነሳ ምኑ ይገርማል? አይደለም እሷ የትንሣኤ እናት፣ እኛ እንኳን በጊዜው እንነሳ አይደል እንዴ? አይደለም ድንግል ማርያም አልዓዛር ተነሳ ብለው ይሰብኩ አይደል እንዴ? አልዓዛር ከተነሳ የድንግል ማርያም ብትነሳ ምኑ ይገርማል? ክርስቲያን፣ ሰማይዋ ወደ ሰማይ ብታርግ ይሄ በእውነት ታምር ነው። እሷ እኮ ሰማይ ዳግመኛ ሰማይ ሁለተኛዋ ሰማይ ናት። ኢያቄምና ሐና ሰማይን ወለዱ፣ ሰማይዋ ደግሞ ፀሐይን አወጣችልን አለ ሊቁ። ስለዚህ ሰማይ ወደ ሰማይ ብታርግ ምኑ ይገርማል? አሁን ድንግል ማርያም ወደ ሰማይ ብታርግ እድለኛዋ ድንግል ማርያም ናት ወይስ ራሱ ሰማይ ነው? አቤት አቤት፣ ሰማዩ እኮ ነው እድለኛ በእውነት። ምክንያቱም ይቺ ሰማይ ድንግል ማርያም ከሰማይ የምትበልጥ ሰማይ ናት። እሷ የቻለችውን ያ ሰማይ አይችለውም። ሰማይና ምድር የማይችሉትን የቻለችው ሁለተኛዋ ሰማይ ወደ ሰማይ ስታርግ እንዲያው አፍ አውጥታ ብትናገር ያቺ ሰማይ የፈጣሪ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ሳትል አትቀርም። እንዴት ይሆንልኛል? እኔ የማልችለውን የቻልሽው አንቺ አይደለሽም ወይ? ደመናዋ በደመና ብታረግ ምኑ ይገርማል? ስለዚህ ሰማይ ወደ ሰማይ አረገች፣ ደመናዋ በደመና ወጣች። መላእክት የሚወጡባት መሰላል ዛሬ ራሷ ወጣች። ክብር ለእናታችን በእውነት እንዲህ ነው የምናወድሳት፣ እንዲህ ነው የምናከብራት። ኦርቶዶክሳዊት ቤተክርስቲያን ይሄ አይደለም የሚገርማት፣ የትንሣኤ እናት ሆና መሞቷ ነው የሚገርማት። መሞቷ መነሳቷ ምንም አይገርምም። ክርስቶስም መነሳቷ አይገርማትም። ቤተክርስቲያን የማይወለደው ተወለደ አትልም። ቤተክርስቲያን የማይወለደው ተወለደ አትልም። የማይነሳው ተነሳም አትልም። የማይሞተው
ሞተ።
የማይሞተው ሞተ ነው። አያቸው አይደለም? መወለድ ማከል እንግዲህ ሳይወለድ ከአብም ተወልዷል። ይሄ አይገርማትም። ትንሣኤው ስሙ ራሱ ትንሣኤ አይደል እንዴ? ሕይወት አይደል እንዴ? ሕይወት የሆነው ክርስቶስ ሕያው ቢሆን ምን ይገርማል? መሞቱ ነው የሚገርማት። የማይሞተው ሞተ። ስለ ሰዎች ኃጢአት የሞተ ማን አለ ከሱ ውጭ? እኔ በሕይወት ልኑር እንጂ እኔ ሙቼ እነሱ በሕይወት ይኑሩ የሚል ማን አለ? ቅዱስ ኤፍሬም እንዲህ አለ፣ ዘዚአነ ሞተ ነሥአ ወእንቲአሁ፣ የእኛን ሞት እሱ ሞተ፣ የእሱን ሕይወት ለእኛ ሰጠ። እንዲህ አይነት ሰው፣ እንዲህ አይነት ትሕትና ምን አይነት ትሕትና ነው አለ አባ ቅዱስ አባ ዮሐንስ አፈወርቅ። ኦ ፍቅር ዘመጠነ ዝ ፍቅር፣ እንዲህ አይነቱ ፍቅር ምን አይነት ፍቅር ነው? ኦ ትዕግስት ዘመጠነ ዝ ትዕግስት፣ እንዲህ አይነቱ ትዕግስት ምን አይነት ትዕግስት ነው? ኦ ትሕትና ዘመጠነ ዝ ትሕትና፣ እንዲህ አይነቱ ትሕትናስ ምን አይነት ትሕትና ነው አለ። በእውነት ድንግል ማርያም ስታርግ መነሳቷ ማረጓ አይደለም ቤተ ክርስቲያን በጣም ተገርማ የምታዜመው። አቀባበሉ ምን ይል ይሆን? እንዴት አይነት ነበረ? ኤልሳቤጥ ምን ብላ ይሆን? ያኔ በሥጋ እያለች ሞትን ሳታሸንፍ የጌታዬ እናት ወደ እኔ ምንድን ነኝ ያለች ዛሬ ምን ብላ ይሆን? አቀባበሉ ምን አይነት ነበረ? በዚህ ትመሰጣለች ቤተ ክርስቲያን። ቅዱስ ያሬድ እንዲህ ይገልጸዋል። ፈለሰት እንዘ ይበሊ ኀበ ኢይበሊ በመሰንቆሁ እንዘ የሐሊ ዳዊት አቡሃ ዘወልዳ ወሃሊ። ያኔ በ3 ዓመቷ ወደ ቤተ መቅደስ ስትገባ በትንቢቱ ልጄ ሆይ የአባትሽን ቤት እርሺ ወገንሽንም እርሺ ብሏት ነበር። ዛሬ ግን በአልባሰ ወርቅ ወጽፍቶ ወትቀውም ንግሥት በየማንከ፣ ንግሥቲቱ የወርቅ ካባ ለብሳ በቀኝ ትቆማለች። ንግሥት ናት። ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። ያኔ ልጇ ወደ እሷ መጥቶ ነበር። ዛሬ ደግሞ እሷ ወደ ልጇ ሄደች። ይገርማል። ክብር ለእናታችን በእውነት ወደ ልጇ እኮ ነው የሄደችው። አዲስ ሀገር አልሄደች በእውነት።
ልጇ የሄደበትን ሀገር፣ ልጇ ድል ያደረገውን ሞት ድል አደረገች። ልጇ የተነሳውን ትንሣኤ የተነሳች፣ ልጇ ያረገውን ዕርገት አረገች። ወደ ልጇ መሄድ ታምር አይደለም። እንዲህ ነው ቤተ ክርስቲያን የምታከብረው። እግዚአብሔር እንኳን የድንግልን ውለታ በእንተ አጥባቲሃ እለ አጽበናከ ስላጠቡ ጡቶቿ፣ ስላቀፉ ክንዶቿ፣ ስላዘለ ጀርባዋ እያሉ ሊቃውንቱ በኩሎሙ በተባለው ድርሰቱ ያወድሷታል። እንዲህ ተብሎ ተለምኖ አይደለም መሐሪው እግዚአብሔር ይቅርና ጨካኙ የሰው ልጅ እንኳን ኧረ በእናትህ ሲባል ይራራል። ለዚህ ነው ክርስቶስን በእንተ ማርያም ወላዲትከ፣ ስለ ማርያም ስለ እናትህ ብለህ ማረን የምንለው። አሁንም ሁላችንንም እግዚአብሔር ይማረን። እመቤታችን ትንሣኤዋንና ዕርገቷን እንዳከበር የአስራት ሀገሯ የቅድስት ሀገር ኢትዮጵያ ትንሣኤዋና ከፍታዋን የምናከብርበትን ጊዜ ቅርብ ያድርግልን። የሰማነውን ይባርክልን። የእመቤታችን ጣዕሟ በአንደበታችን ፍቅሯ በልቦናችን ያውልብን ያሳድርብን። ወስብሐት ለእግዚአብሔር።
መልአከ ሞይ ቆሞስ አባ የማነ ብርሃን የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ የሁላችን አባት፣ የተወዳችሁ የእግዚአብሔር ቤተሰቦች ሁላችሁም እንደምን ቆያችሁ? እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ተረጋግታችሁ ተቀመጡና ከሁለተኛው ዝማሬ በኋላ ትነሳላችሁ። መምህራችን ባስተማሩበት የትምህርት ሀሳብ እንዘምራለን። ኦ ማርያም በእንተ ዝናፈ እግረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጸጋ ዘበአማን ወስቴ ሕይወት ዘበአማን። ማርያም እንወድሻለን፣ ማርያም እንወድሻለን፣ ስለወለድሽ የሕይወት ምግብን። ማርያም እንወድሻለን፣ ማርያም፣ ማርያም እንወድሻለን፣ ስለወለድሽ፣ ስለወለድሽ የሕይወት ምግብን እንወድሻለን። በእጃችሁ ማርያም እንወድሻለን፣ ማርያም ስለወለድሽ የሕይወት ምግብን ማርያም እንወድሻለን። ድክመቴን አትይው ማርያም፣ በኃጢአት መውደቄ ማርያም፣ ተስፋዬ አንቺው ነሽ ማርያም፣ እስከ ዕለተ ሞቴ ማርያም፣ ላልጠላሽ ብያለሁ ማርያም፣ ከስርሽ ላልጠፋ ማርያም፣ ገጸ በረከቴ ማርያም፣ የሕይወቴ ዋስትና ማርያም፣ ማርያም፣ ማርያም እንወድሻለን፣ ማርያም እንወድሻለን፣ ስለወለድሽ፣ ስለወለድሽ የሕይወት ምግብን ማርያም እንወድሻለን። ዘምሩ።
በጌታ ፊት